አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
አይ የተንቢ ግርም ይለኛል ማለት ነው። እና የዛሬ መልእክቴ ለየተንቢ ይሆናል ማለት ነው። ሲጀመር social media በጣም ብዙ ሰዎች አይቻለሁኝ እና social media ላይ በታወቃችሁ ቁጥር፣ ተደራሽነት ባላችሁ ቁጥር፣ የሆነ ተሰሚነት ባላችሁ ቁጥር የምትስቱት ነገር አለ። በቃ ይሄ ወይም ደግሞ የሆነች ንብረት አለን፣ እንደዚህ አፈራን፣ ቤት ገዛን፣ ቅብጥርሴ ባላችሁ ቁጥር ጭንቅላታችሁ ማሰብ ይሳነዋል መሰለኝ። እኔ ፈጣሪ አምላክ ይወቅ። ጭራሽ በቃ የዘቀጠ፣ የእውነቴን ነው፣ በጣም የወረደ አስተሳሰብ ይኖራቸዋል ማለት ነው። እንደዛ አይደለም። ወይም ይሄ መፈመሱ ሰው ሲከተላችሁ ምናምን ትስታላችሁ እንዴ። የበለጠ ማወቅ አውቆ መገኘት ሲገባችሁ፣ ለሌላም ሰው አስተማሪ ሆኖ መገኘት ሲገባችሁ ትስቱና ወደ ግራም ወደ ቀኝ የምታዩበትን አንገት ሳይኖራችሁ ይቀራል ማለት ነው። ምንድን ነው የተንቢ ላይ እንደዛ አይነት ነገር አየው ማለት ነው። ፍቅርና ፉአድ አንቺ አላገናኛሻቸውም። ከመጀመሪያም የተገናኙ ናቸው። ከመጀመሪያም ብዙ ነገር ያሳለፉ ናቸው። ይሄ መሆኑ አይቀርም ነበረ። አንቺ ያደረግሽው ነገር አይደለም ማለት ነው። ሲቀጥል ደግሞ አንቺ ያለ ጥቅም በተአምር ማንንም ሰው ልትረጃች በተአምር፣ ይሄ reality ውን ስነግራችሁ እውነቱ ማለት ነው። ሲቀጥል ደግሞ ቲክቶክ ላይ ምን ቁጭ ብላችሁ እንደዚህ ሆናችሁ እንደዚህ ይመስለኛል። በአብርሽ ምን እየሆንሽ ነው ማለት ነው። አብርሽ ለሚከተሉት ነው እየቀናሽ ያለሽው። አንቺ እኮ ብታቂ YouTuber አይደለም ትላለች እንዴ? የዩቱብ ቪዲዮ እየሰራሽ ብታቂ እኮ አንቺ የመጨረሻ ጭንቅላትሽ ማሰብ አቅቶት ነው ይሄ አንገትሽ ግራ ቀኝ ማየት መመልከት አቁሟል። በቃ ማገናዘብ አቁመሽ ነው እንጂ እኮ ያንቺን ቪዲዮ ቲክቶክ ላይ እየተቆራረጠ በተለቀቀልሽ ቁጥር ነው ያንቺን ተከታይ እየበዛ የሚሄደው ማለት ነው። ቲክቶክ ላንቺም እየጠቀመሽ ነው፣ እንኳን ለሌሎቹ አይደለም። ከጠቀማቸው ይጥቀማቸው። አብርሽን አነገሱ፣ የአብርሽን ፎቶ የሩታን ፎቶ በቲሸርት አድርገው ሸጡ፣ follower ኣቸው ጨመረ። እነሱም እየሰሩበት ነው። ምን አገባሽ አንቺ ማለት ነው። ቲክቶክ ላይ ለሚጠቀሙ ለአንቺ ለራስሽ እየጠቀመሽ ነው። የዩቱብ ቪዲዮ እየሰራሽ እንኳን YouTuber አልሆንኩ፣ የዩቱብ ቪዲዮ እየሰራሽ እንኳን YouTuber አልሆንኩ ምን ማለት ነው? ሲቀጥል ማለት ነው መርቁልኝ የምትይውስ ነገር ደግሞ social media ያየው ነገር አይባረክም ስትይ የነበረው አንቺ ነሽ። አሁን እዚህ ጋር ደግሞ መርቁልኝ ብለሽ ሱቅ በከፈትሽ እናንተን ባልሽ ቁጥር የምታመጪው ማን እንዲመርቅልህ አይባረክም አላልሽም እንዴ? ታዲያ ማን ሊባርከው ማን ሊመርቀው ነው ያመጣሽው የምታሳየው? አይባረክም አልሽ። በቃ ያለማሳየት ነው። መልሰሽ ደግሞ መርቁልኝ ብለሽ ታመጫለሽ። ምን ለማድረግ ነው? ሰው እንዴት እንደዚህ አስተሳሰቡ ባንዴ ይዘጋል? እንዲሁ ምንም ጨለማ ይፈጣሪ አለ ፉ ሲጀመር ያለ ጥቅም አንቺ ማለት ነው፣ ያለ ጥቅም አንቺ ልትንቀሳቀሺ እንደ ስደት ላይ እኮ ሽንት ቤት የምታጥበታችን እኮ እንዴት እንዴት አድርገሽ እኮ እንደ ተመጻደቅሽባት እኮ አለ እኮ ቪዲዮ የተሰራ አይደል እንዴ? መረዳት የተሳነሽ በቃ አሁን ዛሬ ላይ አንቺ የማናቅሽ ሰው ዋይ። ፋፉና ፍቅር እኮ በፊትም ተገናኝተዋል። ይሄ መሆኑ አይቀርም። እግዚአብሔር አሁንም ትልቅ ቦታ ያደርሳቸው። አንቺ ግን ያለ ጥቅም ራስሽ የሆነ ነገር ሲጀመር ከመጀመሪያም ስለታወቁ አንቺ ደግሞ ያው በፊት ላይ ትንሽ እይታውን ስለቀነሰ ለዛ ለዛ ነው ጠጋ ጠጋ የምትይው ማለት ነው። ለራስሽ እያልሽ ነው። ደግሞ መልሳ አገዝኮ ምን ቅብጥር ትላለች እንዴ? ሁ ሲጀመር እኮ ልጆቹ ከዛ በፊት እንኳን ታሪካቸው ሲያወሩ ነበር ከሰማችሁ፣ ፉአድና ፍቅር ማለት ነው ብዙ ነገሮች እንዳሳለፉ ማለት ነው። ይሄ መሆኑ እኮ አይቀርም። አንድ ቀን መፈንዳቱ አይቀርም እኮ ፍቅራቸው እኮ። አንቺ አልሽም አላልሽም፣ አገናኘሽም አላገናኘሽም፣ ፉአድ የነገረሽን ነገር ለፍቅርም ነገርሽም፣ ይፋ ወጣሽውም አላወጣሽውም ማውጣቱ አይቀርም ነበር። ግን አንድ ነገር የምላችሁ ነገር እኔ በቃ የእውነቴ ነው የምላችሁ ማለት ነው፣ ያለ አንዳች ለራስሽ ጥቅም አገኝበታለሁ ብለሽ ያሰብሽው ነገር እንጂ ማንንም ሰው ልርዳ ብለሽ ግን በፍጹም አታረጊው። እንደዛማ ቢሆን ኖሮ በየሽንት ቤቱና በየአረብ ቤቱ የምትንከራተተዋን አንድ የስደት እህትሽን አክብራ ወደ አንቺ ስትመጣ ያቺን ምላሽ አትሰጭም ነበረ። ሰው ብትሆኚ ማለት ነው። ያቺን ምላሽ ለዛች ልጅ አትሰጫትም ነበረ፣ አይገባትም ነበር። አየሽ፣ ያንቺን ጭንቅላት የገመትኩት ያኔ ነው፣ የመጨረሻ ማለት ነው። አንቺ ለስደተኛ አዝነሽ በተአምር በተአምር የተንቢ የትኛውንም ቦታ ልትቀርብ ትችላለች። ፍቅርም ጋር ሄሉም ጋር ማናቸውም ጋር ልትገኝ ትችላለች። ግን እመኑኝ የራሷ ጥቅም ብላ ነው እንጂ ይሄ ራሷን ለማንገስ እንደዚህ አደረግኩ እንደዚህ ሆንኩኝ፣ አዎ ልጆቹን እንደዚህ እሷ እንደ ታላቅ ምናምን ሆና ማለት ነው። እንደዛማ ቢሆን እኮ ለአብርሽ የሚያደንቁትን ቲክቶክ ላይ መጥተሽ አትተችም ነበረ።
ላንቺ አንቺ ቪዲዮሽን ተደራሽነት እያለው ያለው ቲክቶክ ላይ ተቆራርጦ ስለሚለቀቅ ሙሉ ሰው ለማየት ስለሚገባ ይታይልሻል። ለአንቺ የራስሽ እየተጠቀምሽበት ነው። የጭንቅላትሽ መደፈን ነው እንጂ እዚህ ጋር የሚያሳየው ማለት ነው። ቲክቶክ ለተጠቀመበት ለመልካም ነገር የተጠቀመበት ለመልካም ነገር ይጠቀምበታል። ለመጥፎ ነገር የተጠቀመበት ለመጥፎ ነገር ይጠቀምበታል። እዛ ጋር ለመዝናናትና ለመጨፈር live ላይ እየገቡ ባገኙት ሰዓት እንትን የሚሉት ሁሉ ያበዱ መስሎሽ ነው? አይደለም፣ ፈታ ለማለት ነው። በአንቺ ቤት አሁን እነሱን ንቀሻቸው ነው አይደለም። ብዙ ሀሳብ ነው ያለባቸው። እንዳንቺ እንደዚህ በተመቻቸ ወንበር ቁጭ ብለው አይደለም። እንደዚህ እንዳንቺ አይደለም። በጣም ብዙ ሰው የሚያስተዳድሩ፣ በጣም ብዙ ብዙ ከአቅማቸው የሆነ በላይ ሀሳብ ያለባቸው፣ ግን ደግሞ ያለማበድ ቲክቶክ ላይ እየገቡ የሚዝናኑ፣ ፈታ የሚሉ፣ በቃ follower ኣቸውን ይጨምራሉ። እዛ ላይ ዘና ይላሉ። በትርፍ ጊዜያቸው ማለት ነው። ቢዝነስም ካለው ይሰራሉ። አበቃ ዘና ይበሉ። ምን ነው የጨፈረው ለሀውን አብርሽ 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 ስላሉና ስላሉ እውነት ያለቀሱ መስሎሽ ነው? ይዝናኑ በቲክቶክ፣ ምን ችግር አለው? አንቺ ምን አስጨነቀሽ? የአንቺን ቪዲዮ እንኳን እየቆራረጡ እያመጡ ተደራሽነት እያስገኙሽ አይደል እንዴ? Thank you በያቸው እንጂ ቲክቶኮቹን እራሱ ማለት ነው። ቲክቶክ ላይ በጣም ብዙ ሰዎች ተለውጠውበታል። በጣም ብዙ ሰዎች ተረድተውበታል። በጣም የብዙ ሰዎች ሩሮ ተሰምቷል። በሚገርም ሁኔታ ማለት ነው። የብዙ የብዙ ሰዎች እንዴ፣ በጣም ብዙ ሰዎች ተደራሽነት አግኝተውበታል። ተሰጥኦአቸውን አውጥተውበታል። ትልቅ ደረጃ ቤተሰብ የረዱበት፣ የተቸገረ የተረዳበት፣ ለመልካም ነገር ያዋለው ሰው ቲክቶክ ተጠቅሞበታል። ምንድን ነው የዚህን አክል ማለት ነው? ለአንቺ ጠቅሞሻል። አሁን ባለሽበት ሁኔታ ቲክቶክ ለአንቺ እየጠቀመሽ ነው። ገብቶሻል? የተንቢ መካሪ ናት፣ የተንብዬ እንደዚህ፣ የተንብዬ እንደዚህ እያሉ የሚያሽቃብጡልሽና የሚያሽቋልጡልሽ እነሱ ይመርቁልሽ፣ ባይሆን እነሱ ይመርቁልሽ። እንዴ ይህ አንድ ሚዲያ ላይ ያየው ነገር አይባረክም ትላል። መልሳ ደግሞ መርቁልኝ እያለች ታመጣለች። ምን አገባን? ቲክቶክ ላይ የተዝናናች ሁሉ ፈታ፣ ሁሉም ፈታ ለማለት ነው የሚገባው። Hey፣ የሚኖረው ኑሮ ሌላ ነው፣ እዛም ጋር ሌላ ነው። አንቺ የምታየው ማለት ነው። ዝም ብላ እንደዚህ እዛ ጋር ደግሞም ሲጀመር ቲክቶክ ላይ ደግሞ እንደዚህ ጅላጅል እንደዚህ ሲሆኑ ነው የሚከተሏቸው። ለዚህ ነው አውቀው የሚቀልዱት ሌሎችንም ጭምር ማለት ነው። ወይስ እንደዛ መስለውሽ ነው? አይደለም። ከአንቺ በላይ አዋቂ የለም አይደለም፣ አንቺ ቤት ማለት ነው። ለመዝናናት ነው። ብዙ ጭንቀት አለባት። ብዙ ሀሳቧን ብዙ ጭንቀቷን ለመርሳት ይሆናል ወይ ያዝናናት ይሆናል ያንን ነገር ማለት ነው። ምን አገባሽ አንቺ ማለት ነው። ለአንቺ እየጠቀመሽ ነው። የመጨረሻ የመጨረሻ በቃ ጭንቅላትሽ እንዴ ተደፍኗል እንዴ? ለራስሽ እየጠቀመሽ ነው። የናክል እይታ የምታገኙ ዝም ብሎ አይደለም። ቲክቶክ ላይ ማናት እያለ አዲስ እንኳን የሚገባ ሰው ይኖራል አንቺ ጋር ማለት ነው። ለአንቺ እየጠቀመሽ ነው። Thank you ልትይ ነው የሚገባው ማለት ነው። ምን አይነት ጭንቅላት ነው የምታስቡት? እኔ ፈመስኩኝ፣ እኔ ታወቅኩኝ፣ እኔ ታዋቂ ነኝ፣ እኔ ተደራሽነት አለኝ፣ እኔ ተሰሚነት አለኝ ብላችሁ እራሳችሁን ከማግነናችሁ በፊት ቆም ብላችሁ አስቡ ማለት ነው። የዚህን አክል ደግሞ በያዛችሁት በንብረታችሁ፣ በብራችሁ፣ በገንዘባችሁ አትመኩ። እንደ የተንቢ ማለት ነው። የተንቢ አትመኪ፣ አትመኪ፣ አትመኪ። የምሬ ነው። ትላንት ታይቶ ዛሬ የጠፋ ነገሮችን አይተናል። አንቺም ታውቂያለሽ ይሄንን። ግን ምን እንደጋረደብሽ አላውቅም። እግዚአብሔር አምላክ ይወቅልሽ። ሁ ጌታዬ ሆይ ድረስ። ምን አይነት ናት በእናታችሁ? ራስሽ ለማንገስና ራስሽ ለማከበር ነው ከነሱ ጋር ጠጋ ብትይ ያዋጣኛል ብለሽ ነው። ፉአድና ፍቅር አንቺ አገናኘሽ እንዴ? መቼ ተመቼ ወዲህ እንዴ? ከመጀመሪያም እኮ ነው እነሱም ማለት ነው። ዞሮ የልጆቹን ማደግ ይፈለጋል። ግን አንቺ አተረፍሽ እንጂ አልተጎዳሽም። እነሱ ግን ከአንቺ የሚያተርፉት ነገር የለም። እመኚ ማለት ነው። መጀመሪያም ሰው ይከተላቸዋል፣ ወደፊትም ሰው ይከተላቸዋል። በፍቅራቸውም ደግሞ አንድ ቀን መፈንዳቱ አይቀርም ነበር፣ አይቀርም ነበር። ምን ልጅ ጅል ናቸው እንዴ እነሱ ስታስቢ ማለት ነው። አብረው እየተገናኙ ምን እድገት አለው እኮ፣ ስንት ነገር አለ እኮ እንዴ፣ ስንት ነገር ተነጋግረውና አውርተው ስንት ተጫውተው ስንት ነገር ያሳለፉ ልጆች ምን ይሄ መገላለጽ አቅቷቸው ነው? ይገርማል እኮ ማለት ነው። ይሄ ለድምቀቱ ለምናምን ምናምን ተፈልጎ ነው እንጂ ማለት ነው። እሱም ደግሞ ሲጀመር አንቺ ተፈልገሽ አይደለም፣ እንደ ማማከር ነው ያንን ነገር ያወያየሽ ማለት ነው። መፈንዳቱ እኮ አይቀርም፣ መናገሩ እኮ አይቀርም ነበር ማለት ነው። የዚህን አክል ልታካብጂና ወደፊትም መርዳት ያለብኝ ነገር ፍቅርን ረዳት ማሻላ ወይ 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 መረዳት ያለብኝ ነገር እረዳለሁ አትይም እንደ አንቺ ራስሽ ምን አይነት ናት? በእናታችሁ በፈጣሪ ስም ምነው ተሞላቀቅሽ እኮ ተጨማለቅሽ ጮምላቃ ሁላ ያደዛ